እግሯንም ትበላ። እባክህ ልቀቀኝ።
ምን አንቺ አራት እግርሽን ብይ፣ ክብረ ቢስ ነሽ አንቺ።
አዎ እኔ ለምን በላ እናንተ ትበላላችሁ እንጂ
ተይ ግን ተይ ግን ተይ ተይ ተይ፣ በጣም እየተፈታተንሽ ነው። እኔ እጄ አንቺ ላይ እንዳነሳ አታድርጊ ሶሲ፣ በክብር እያናገርኩሽ ነው።
አድርገው። እኔ በክብር አናግሪያችሁ ነበር አይደለ? እናንተ ናችሁ ይሄ እንዲመጣ ያደረጋችሁ። ነግሪያችሁ ነበር።
እንዴ እኮ ችግርሽ ምንድን ነው? ምንድን ነው ያደረግሻት? ለእኔ ንገሪኝ እስቲ ያደረግሽውን ነገር ምን አድርገሻት ነው?
ለምን ነግረሃለሁ።
ምንድን ነው
በስነ ስርዓት እኮ እኔ በፍቅር እየለመንኳችሁ ነበር፣ አይደል? እየጠየኳችሁ ነበር። ዛሬ እንዴት ነው አንተ እኔ መተህ ትለምነኛለህ? አንተ እንዴት ትጠይቀኛለህ? የዛኔ እኔ ሰላም ለማለት የከበደ ዛሬ እንዴት መጣ?
ሲጀመር አንቺ እኮ በፍቅር ብለሽ አስገብተሽኝ የሆነ ነገር ልታደርጊ ነበር እንጂ እኮ አንቺ አፍቅረሽኝ አይደለም።
አሁን እኮ እኔ በፈለግከው ነገር ተረዳ። እኔ አያገባኝም። ለምን ማንም ምንም አይሆንም። እኔ ምን አገባኝ? የኔ ጉዳይ አይደለም።
ምን እንደ አንቺ ልጨርሽም ነው እንደ መጣሽው?
ቀስ ብለህ ብታየው ይሻላል እኔን ከምትጠይቅ።
የምታወሪው ነገር ባይ እንደውም አንቺ ወደ ህግ ቦታ ነው መሄድ ያለብሽ። ነይ መሄድ አለብን።
እኔ ህግ መጥቶ ይውሰደኝ፣ ልቀቀኝ።
ገላ ታማ ነው ያለችው፣ ቤት ናት ያለችው።
እና እኔ ከገላ ጋር ምን አገናኝ እኮ ከገላ ጋር ምን አገናኘ?
ምን ማለት ነው?
እኔ
ዝተሽባታል አይደል? እንደ አስፈራርታሻት ዝተሽባት ነው የተለያያችሁት።
እኮ ብትታመም እኔ ምን አገባኝ እኮ ነው፣ የኔ ጉዳይ አይደለም። ትታመም
ማለት የኔ ጉዳይ አይደለም። ትታመም ማለት
እኮ ከኔ ጋር ምን አገናኘው? ትታመም
ትታመም ትያለሽ እንደ አንቺ ራስሽ ታመሚ። ምን ሆና ነው? ምን እኔ እያልኩሽ ያለሁት ምንድን ነው ያደረግሻት ነው። ከአንቺ ጋር የተገናኘ ነገር ካለ ከኔ ጋር ነው እንጂ ጉዳይሽ ከገላ ጋር አይደለም እያልኩሽ ነው ያለሁት።
እና እኔ ምን ላድርግ? እኔ ምን አገባኝ እያልኩ ነው። እንዲሁ ትታመም
እኮ እጅሽ አለበት ወይ ነው።
አንተ ገና ትታመማለሽ። አንተ ራሱ ገና
ምን ኧረ በእናትሽ እኔ ሴት ልጅ ላይ እጄ እንዳነሳ አትፈታተኝኝ።
ለምን አድርግ ምታኝ።
አድርግ አንቺማ ሰበብ ነው የምትፈልጊው አውቅሻለሁ። እኔ
አንተን እኔም እኮ በፍቅር ለምኛችሁ ነበር፣ ጠይቂያችሁ ነበር በፍቅር እንዲህ እንዲሆን የፈቀዳችሁ እናንተ ናችሁ። ምንም ማድረግ አልችልም
እኮ ነኝ ያልሽኝ ነው።
እኮ እየነገርኩህ እኮ አንተም ገና ትታመማለህ።
ምን ማለት ነው? ምን ተማምነሽ ምን እያረግሽብን ነው ያለሽው? አንቺ ምን እያረግሽ ነው እኮ? የገላ መታመም ላይ አንቺ ደግሞ ነካውሽ እንዴ? የገላ መታመም ላይ አንቺ
ፈርታኝ ነው መድረሳ መታመም አይቀርም እኮ ምንም ብትል።
በእናትሽ ቀልድሽን ተይና እኔ ቁም ነገር እያወራሁሽ እኮ ነው ያለሁት። ይኸውልሽ እኔ ወደ ህግ ቦታ ነው የምወስድሽ። እኔ አልፋታሽም።
ምን ህግ ምን እኔ ላይ ምን አለው?
እኔ እጄን አንቺ ላይ አንስቼ የሆነ ነገር አድርጌ ከኔ ሌላ ነገር የምትፈልጊ ከሆነ እኔ አላደርገውም። እጄም እሺም አይለኝም። ግን ወደ ህግ ወስድሻለሁ። ያለውን ነገር ነይ እንሂድ፣ ነይ እንሂድ፣ ነይ እንሂድ።
ውሰደኝ። እሺ ህግ ምን ያደርገኛል? ና ህግ ይውሰደኝ፣ መጥቶ ህግ ይውሰደኝ።
አንቺ ጉልበተኛ መሆንሽ ነው እንዴ? ምንድን ነው አንቺ
ጉልበተኛ አይደለም። እኔ እየነገርኩህ እኮ ነው በግልጽ። አንተን ገና እንደዛ አንተ ታመማለህ። አለቀ። እኔ ምንም አትጠይቀኝ፣ ምንም የምመልስልህ ነገር የለም። ብዙ ስጠይቃችሁ ብዙ ስለምናችሁ ነበር አይደል? አልሰማም ያላችሁ እናንተ ናችሁ።
እኮ አውቀሽ ነው እኔ አንተን አፍቅሬሃለሁ ምናምን ስትይ የነበረው ውሸት ነው። ሌላ ነገር ነበር።
አልነበረም፣ ውሸት አልነበረም። እውነት ነው፣ እውነት ነው፣ እውነት ነው።
ሌላ ነገር ይዘሽ ነው የመጣሽው። መጀመሪያ እኔ ሌላ ተልእኮ ነበረሽ።
አንተ ገላ ስልታመች ነው እኔ ጋር የመጣኸው አይደል? አሁን እንደዛ ነዋ እኮ ለዛ ነው እኔ ጋር የመጣኸው አይደለ? አልነግርህም።
ይኸውልሽ አንቺ እኮ ስትመጪ የፍቅር እንዳልነበር እኮ አሁን በደንብ አረጋግጠናል። ለፍቅር የሚመጣ ሰው እንደዚህ አያደርግም። ተረዳሽኝ አይደል? እንደዚህ ምናምን አያደርግም። So አንቺ የመጣሽበት መንገድ እኔ መጀመሪያውንም መጠርጠር ነበረብኝ
አሁን እኮ ምንም እንደምንም ምንም መረዳት ትችላለህ።
እኮ። አላማሽ አሁን አንቺ አላማሽ ምን እንደሆነ ብትነግሪን እኮ ለነገሩ እንዴት ትነግሪኛለሽ?
አላማዬ ምን እንደነበር
ለነገሩ ልትነግሪኝም አትችይም እኮ በቃ። አሁን እሺ ገላን ምን እንዳደረግሻት ንገሪኝ።
ነገርኳት።
ችግርም ካለ ከኔ ጋር እንጂ እሷ ምስኪን ናት፣ ምንም የምታውቀው ነገር የለም። በእህቴ ደግሞ አትምጭብኝ።
ምንም ምነግርህ ነገር የለም።
ገባሽ አይደል?
እኔ ጨርሻለሁ።
እኮ ጉዳይሽ ከኔ ጋር አይደል? ከኔ ጋር ጨርሹ ነው እያልኩሽ ያለሁት።
ለመጨረስ እኮ ሞክሬ ነበር አይደለ? ጠይቄ ነበር፣ በትዕግስት እየለመንኩ ነበር። እምቢ አላችሁኝ። ይሄን እንዲያደርግ ያደረጋችሁኝ እናንተ፣ አንተ ራስህ ነህ።
So ምንድን ነው ያደረግሻት? እኮ ያደረግሽባት ነገር አለ ወይስ? ኧረ በእናታችሁ
ሰው መምታት ምናምን
እኔ አልነካሽም። እሱን እኔ ሞኝ ነኝ እንዴ አንቺ ላይ እጄን ማነሳው? አንቺ ምን ሆነሽ ነው? ግን አንቺ እንደዚህ የሚያወጣጠርሽና የምትመኪበት ሲጀመር አይ ነው አውቃለሁ እኮ ብለሻል። እኔ ማን እንደሆንኩ አታውቁም ብለሻል። ግን ችግርሽ ምንድን ነው? ማነሽ? ምንድነሽ?
እኔ
ጉዳይ ካለሽ ከኔ ጋር ከእሷ ጋር ታድርጊው። ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? ምንድነው ያው ሰሞኑን እየሆነ ያለውን ነገር የምታዩት ነውና በቃ ሳትፈልጉ ከሰው ጋር ትቀያየማላችሁ እና እኔ አሁን ሶሲን በምንም ማስከፋት አልፈለግኩም ነበረ፣ በምንም ማስቀየም አልፈለግኩም ነበር። እና ምክንያቱም መጨረሻ ላይ ከሆነው መጥፎ ነገር ይልቅ መጀመሪያ ላይ የሆነውን ጥሩ ነገር ነው ማየው። እኔ በእኔ አመለካከት እንደዛ ነው። የትኛውንም ብዙ ነገሮችም ችለን አልፈናል። ሁላችንም እንደ አቅማችን እንደዚህ ማስተዋልም እንደዚሁ ደግሞ የመቻል አቅማችን እንደዚሁ ነገሮችን በማስተዋል አለ አይደለ በቃ በማገናዘብ የማለፍ የሁላችንም የራሳችን የሆነ አቅም አለን እና ብቻ ሰዎች መጀመሪያ ከሰጧችሁ ትልቅ ነገር መጨረሻ ላይ ደግሞ የሚያበላሹት ትልቅ ሌላ ትልቅ መጥፎ ነገር ይኖራል እና ያንን በቃ አለ አይደለ ከሶሲ ጋር ብዙ ነገሮች ጥሩ ነገሮች ተፈጥሮ ነበር እና መጨረሻ ላይ መስመር የሆነ የተሳሳተ መስመር እየሆነ በሚሄድበት ሰዓት የነበረውን ግንኙነት ይቁም ብዬ ነበር እና በእርግጥ ምንም የጀመርነው ነገር ባይኖርም ግን ወዳጅ ሲባል አለ አይደለ አብራችሁ አንድ ቀንም ከበላችሁ ከሰው ጋር አንድ ላይም አንድ ቀንም ቢሆን ቡና ከጠጣችሁ ያ ሰው ከዛ በኋላ ወዳጅ ነው የሚሆነው እና ብዙ እንደዛ ያሳለፍናቸው ጊዜዎችን ነበረ በማሰብ ማንም ሰው በእኔ መከፋት ባይኖርበት ባናስቀይማት ብዬ ነበር የታገስኩ የነበርኩት። ማለት የሚፈታተኑኝ ነገሮች ለጸብ የሚዳርጉኝ ነገሮች አሁን እየተፈጠሩ ነው። ሶሲ እኔ ገላ ላይ ያልሆነ ነገር ያደረገች አይነት ስሜት ነው እየተሰማኝ ያለው። ምክንያቱም አሁን ሶሲ ከምታወጣቸው ከምታወራቸው ቃላቶች ከገላዬ መታመም ጀርባ የሶሲ እጅ ያለበት ነው እየመሰለኝ ያለው እና ገላዬ አሁን ታማለች። ያው ቤት ናት ያለችው። ብዙም አሁን መውጣትም አትፈልግም። የሆነችውም ነገር መንገር አትፈልግም። ምንም ነገር ማውራት አትፈልግም፣ መናገር አትፈልግም። መጨረሻ ላይ አይታችሁታል እና ሁለቱም ተጣልቶ ነበረ። እኔ ከሄድኩ በኋላ እኔ ከእህቴ ጋር እንደምትጣላ ባቅ ኖሮ አልሄድም ነበረ። ከዛም በኋላ ገላ ከኔ ተደብቃ ሄዳ ማግኝታታለች ሶሲን ማለት ነው። ገላ እልህ ውስጥ ገብታለች ይመስለኛል። ገላ ለሶሲ ቃል ገብታላታለች። በሰዓቱ ስለወደደቻት በሰዓቱ በቃ ለወንድሜ የምትሆነዋ ሴት እቺ ናት ብላ ስላሰበች ብቻ ሶሲም ከመንከባከብ እንደዚሁ ደግሞ በቃ ወንድሜም በእኔ ጣይ እኔ ያሳምንልሻለሁ ብላ በየዋህነት ያው በ peace በፍቅር ቃል ገብታላት ነበረ። ያ ነገር ሲገባት ሶሲ ወደ action ነው መሄድ የፈለገችው ወይም ደግሞ ወደ ድርጊት ወደ ማድረግ አይነት ነገር የወሰደችው ነው የሚመስለኝ። እንደ ቤተሰብ ደግሞ ከገላ ጋር አውርተን ነበር። በቃ ከዚህ በኋላ ከእሷ ጋርም ያለሽን ግንኙነት አቁሚ ብያት ነበር። መቆምም ካለብሽ ከኔ ጋር ነው። በቃ እኔ ያልፈለግኩትን ህይወት መኖር አልፈልግም፣ አልችልምም። አንቺ ስላስገደድሽኝ፣ ቤተሰብ ስለመረጠልኝ፣ ቤተሰብ ስለፈለገ የሚሆን ነገር የለም። ዋናው መጀመሪያ እኔ ባለቤቱ መፈለግ አለብኝ ብዬ እንግዲህ ወስነን ነበረ እና እንደማይሆን ስትነግራት ሌላ ነገር ያደረገቻት ይመስለኛል። አሁን ገላ ቤት ቁጭ ብላለች። ያ ማለት ከቤት አትወጣም፣ ስሜቷ ደስ አይልም። Already ታማ ምናምን አይነት ነገር ነው እና ያለችው። አሁን ሶሲን ጠርቻታለሁ። መገናኘት ሳልፈልግም እንግዲህ ልንገናኝ ነው። ምክንያቱም ይሄንን ነገር የእሷ እጅ ካለበት ተነጋግሮ መፍታት፣ ተነጋግሮ እኛ በምን ንግግር ነው የምናምነው እና ተነጋግሮ መፍታት የተሻለ ነው ብዬ ስላሰብኩኝ እንግዲህ ሶሲን ጠርቻታለሁ። እየመጣች ነው ቤተሰቦቼ። እኔና አንቺ ከዚህ በኋላ እንዲህ ሰላምታ የምንጨባበጥበት ጉዳይ የለም። አንቺ ቀልድሽ አይጠገብም። ይኸውልሽ እኔ በጣም ተናድጄ ነው ያለሁት። በጣም ስሜቴን እየተፈታተንሽው ነው። ገላ ምንድን ነው ያደረግሻት? እኔ ይሄንን እንድትመልሽልኝ እፈልጋለሁ። ጉዳይም ካለሽ ከኔ ጋር ነው እንጂ ከገላ ጋር አይደለም። ገብቶሻል? ችግርም ካለብሽ እኔን ነው ማናገር ያለብሽ።
እኮ ምንድን ነው እኮ ምን ተፈጥሮ ነው?
ማለት ምንድን ነው?
ተፈጠረውን አንቺ ራስሽ ታውቂዋለሽ። ገላ ምን አድርገሻት ነው? ገላ ታማ ነው ያለችው፣ ቤት ናት ያለችው።
እና እኔ ከገላ ጋር ምን አገናኘኝ እኮ?
ምን ማለት ነው?
ከገላ ጋር ምን አገናኘን?
ዝተሽባታል አይደል? እንደ አስፈራርታሻት ዝተሽባት ነው የተለያያችሁት።
እኮ ብትታመም እኔ ምን አገባኝ እኮ ነው፣ የእኔ ጉዳይ አይደለም። ትታመም
ማለት የኔ ጉዳይ አይደለም። ትታመም ማለት
እኮ ከኔ ጋር ምን አገናኘው? ትታመም
ትታመም ታያለሽ። እንደ አንቺ ራስሽ ታመሚ። ምን ሆና ነው? ምን እኔ እያልኩሽ ያለሁት ምንድን ነው ያደረግሻት ነው። ከአንቺ ጋር የተገናኘ ነገር ካለ ከኔ ጋር ነው እንጂ ጉዳይሽ ከገላ ጋር አይደለም እያልኩሽ ነው ያለሁት።
እና እኔ ምን ላድርግ? እኔ ምን አገባኝ እያልኩ ነው። እንዲሁ ትታመም
እኮ እጅሽ አለበት ወይ ነው።
አንተ ገና ትታመማለሽ። አንተ ራስህ ገና
ምን ኧረ በእናትሽ እኔ ሴት ልጅ ላይ እጄ እንዳነሳ አታርጊ፣ አትፈታተኝኝ።
ለምን አድርግ ምታኝ።
አድርግ አንቺማ ሰበብ ነው የምትፈልጊው አውቅሻለሁ። እኔ ለምንድን ነው የምትፈታተኝኝ? እኔ አክብሬሽ፣ እኔ በ peace እያወራሁሽ ነው ያለሁት። ክብር ሰጥቼሻለሁ። ክብር ግን አይገባሽም አንቺ
አንተን እኔም እኮ በፍቅር ለምኛችሁ ነበር፣ ጠይቂያችሁ ነበር በፍቅር እንዲህ እንዲሆን የፈቀዳችሁ እናንተ ናችሁ። ምንም ማድረግ አልችልም እኔ
እኮ ነኝ ያልሽኝ ነው።
እኮ እየነገርኩህ እኮ አንተም ገና ትታመማለህ።
ምን ማለት ነው? ምን ተማምነሽ ምን እያረግሽብን ነው ያለሽው? አንቺ ምን እያረግሽ ነው እኮ? የገላ መታመም ላይ አንቺ ደግሞ ነካውሽ እንዴ? የገላ መታመም ላይ አንቺ
ፈርታኝ ነው መድረሳ መታመም አይቀርም እኮ ምንም ብትል
በእናትሽ ቀልድሽን ተይና፣ እኔ ቁም ነገር እያወራሁሽ እኮ ነው ያለሁት እኮ። ምንድን ነው ያደረግሻት? ማለት ችግርሽ ከኔ ጋር ነው እንጂ ከእሷ ጋር አይደለም አይደል እንዴ? እሷ ምን ታርግሽ?
እኮ እኔ ትታመም እንዱ እኔ አያገባኝም። አንተም በቃ አልኩኝ እኮ እኔ ነግሬያችሁ ነበር አይደል? አልሰማም ያላችሁ እናንተ ናችሁ። ስነግራችሁ መስማት ነበረባችሁ። እየነገርኳችሁ ነበር እንዲህ ይሄ እንዲፈጠር ያደረጋችሁት እናንተ ናችሁ። እኔ ምንም ማድረግ አልችልም። እና እንደዛ ነው። ገና አራት እግሯን እንትበላ እባክህ ልቀቀኝ።
ምን አንቺ አራት እግርሽን ብይ፣ ክብረ ቢስ ነሽ አንቺ።
አዎ እኔ ለምን በላ እናንተ ትበላላችሁ እንጂ
ተይ ግን ተይ ግን ተይ ተይ ተይ፣ በጣም እየተፈታተንሽ ነው። እኔ እጄ አንቺ ላይ እንዳነሳ አታድርጊ ሶሲ፣ በክብር እያናገርኩሽ ነው።
አድርገው። እኔ በክብር አናግሬያችሁ ነበር አይደለ? እናንተ ናችሁ ይሄ እንዲመጣ ያደረጋችሁ። ነግሬያችሁ ነበር።
እንዴ እኮ ችግርሽ ምንድን ነው? ምንድን ነው ያደረግሻት? ለእኔ ንገሪኝ እስቲ ያደረግሽውን ነገር ምን አድርገሻት ነው?
ለምን ነግረሃለሁ?
ምንድን ነው
በስነ ስርዓት እኮ እኔ በፍቅር እየለመንኳችሁ ነበር አይደል? እየጠየቅኳችሁ ነበር። ዛሬ እንዴት ነው አንተ እኔ መተህ ትለምነኛለህ? አንተ እንዴት ትጠይቀኛለህ? የዛኔ እኔ ሰላም ለማለት ይከበደ፣ ዛሬ እንዴት መጣ?
እንዴ? እሺ ምንድን ነው ችግርሽ? እሺ ሶሲ ንገሪን። እሺ ችግርሽ ሌላ ነገር አለሽ? ተልእኮ አለሽ?
ችግሬ ምን እንደሆነ እኮ ነግሬያችሁ ነበር አይደለ?
ምንድን ነው ምንድን ነው ችግርሽ? ትክክለኛው ነገር ንገሪኝ። ምንድን ነው ችግርሽ?
ችግሬ ነግሬ ነበር። አለቀ።
እኮ ምንድን ነው የተፈጠረው ነገር ንገሪን። እሺ ምንድን ነው? ምን እናደርግልሽ?
ጠብቅ በቃ አላውቅም። ቁጭ በል በቃ።
ምንድን ነው ከኛ የምትፈልጊው?
አሁን እኮ ምንም ከእናንተ አልፈልግም፣ ትቻለሁ።
ይኸውልሽ እኔ ወደ ህግ ቦታ ነው የምወስድሽ። እኔ አልፋታሽም።
ምን ህግ ምን እኔ ላይ ምን አለው?
እኔ እጄን አንቺ ላይ አንስቼ የሆነ ነገር አድርጌ ከኔ ሌላ ነገር የምትፈልጊ ከሆነ እኔ አላደርገውም። እጄም እሺም አይለኝም። ግን ወደ ህግ ወስድሻለሁ። ያለውን ነገር ነይ እንሂድ፣ ነይ እንሂድ፣ ነይ እንሂድ።
ውሰደኝ። እሺ ህግ ምን ያደርገኛል? ና ህግ ይውሰደኝ፣ መጥቶ ህግ ይውሰደኝ።
አንቺ ጉልበተኛ መሆንሽ ነው እንዴ? ምንድን ነው አንቺ?
ጉልበተኛ አይደለሁም።
እኮ ችግርሽ ምንድን ነው? እሺ የምትፈልጊው ነገር እኮ እናድርግልሽ። እሺ ገላን ያደረግሽባትን ንገሪኝ።
አልፈልግም፣ ምንም አልፈልግም።
እሺ ምን አድርገሽባት ነው ንገሪኝ።
እኔ እየነገርኩህ እኮ ነው በግልጽ። አንተን ገና እንደዛ አንተ ታመማለህ። አለቀ። እኔ ምንም አትጠይቀኝ፣ ምንም የምመልስልህ ነገር የለም። ብዙ ስጠይቃችሁ ብዙ ስለምናችሁ ነበር አይደል? አልሰማም ያላችሁ እናንተ ናችሁ።
እኮ አውቀሽ ነው እኔ አንተን አፍቅሬሃለሁ ምናምን ስትይ የነበረው ውሸት ነው። ሌላ ነገር ነበር።
አልነበረም፣ ውሸት አልነበረም። እውነት ነው፣ እውነት ነው፣ እውነት ነው።
ሌላ ነገር ይዘሽ ነው የመጣሽው። መጀመሪያ እኔ ሌላ ተልእኮ ነበረሽ።
አንተ ገላ ስልታመች ነው እኔ ጋር የመጣኸው አይደል? አሁን እንደዛ ነዋ እኮ ለዛ ነው እኔ ጋር የመጣኸው አይደለ? አልነግርህም።
እሺ በሰላማዊ መንገድ እንፍታው። እሺ የሆነ ነገርም ካለሽ ይሄንን አስተካክይ። በቃ እኔ
ማይስ ተጣላን፣ በቃ አልተጣላንም።
እንዴ
ሰላም አይደለን? ያው ሰላም ስለሆነ እኮ የመጣሁት። እኔ መጀመሪያም ነግራችሁ ነበር አይደለ? እየነገርኳችሁ ነበር። እንደው እስካሁን በኋላ አትደውልልኝ፣ አፈልገኝ መተህ
ይኸውልሽ ሶሲ ልንገርሽ አይደል፣ ይሄ አሁን አንቺ እንደምትደነፊው ምናምን የደነፋሽ እንደዚህ ቀለል አድርጌ የምተወው ጉዳይ አይደለም። አንደኛ፣ ሁለት ምንም አያደርገኝም ምንም አያመጣም ብለሽ አስበሽ ከሆነ የማመጣውን እኔ በደንብ አሳይሻለሁ።
እሺ
እውነትሽን ነው። አይነካኝም አይመታኝም ብለሽ ካሰብሽ እውነትሽን ነው። እኔ ለምን እነካሻለሁ? ለምን እመታሻለሁ? እንደዚህ አይነት ነገርም አላደርግም። ተረተሽኛል አይደል? ነገር ግን መሄድ ባለብኝ መንገድ በሙሉ እሄዳለሁ። አንቺ እኔ ቢያንስ አብረን የበላንበት፣ አብረን የጠጣንበት፣ አብረን ያሳለፍነውን ጊዜ አይቼ ነበረ።
እኔም እሱን አይቼ ነው እኮ እንትን እንደዛ ስለምናቸው የነበረው አይደለ? ለመንኳችሁ ገላን አንተ ለብቻ።
እኮ አሁን እኮ አንቺ እኮ ይኸውልሽ፣ አንቺ እኮ ስትመጪ የፍቅር እንዳልነበር እኮ አሁን በደንብ አረጋግጠናል። ለፍቅር የሚመጣ ሰው እንደዚህ አያደርግም። ተረዳሽኝ አይደል? እንደዚህ ምናምን አያደርግም። So አንቺ የመጣሽበት መንገድ እኔ መጀመሪያውንም መጠርጠር ነበረብኝ
አሁን እኮ ምንም እንደምንም ምንም መረዳት ትችላለህ።
እኮ። አላማሽ አሁን አንቺ አላማሽ ምን እንደሆነ ብትነግሪን እኮ ለነገሩ እንዴት ትነግሪኛለሽ?
አላማዬ ምን
ለነገሩ ልትነግሪኝም አትችይም እኮ በቃ። አሁን እሺ ገላን ምን እንዳደረግሻት ንገሪኝ።
ነገርኳችሁ።
ችግርም ካለ ከኔ ጋር እንጂ እሷ ምስኪን ናት፣ ምንም የምታውቀው ነገር የለም። በእህቴ ደግሞ አትምጭብኝ።
ምንም ምነግርህ ነገር የለም።
ገባሽ አይደል?
እኔ ጨርሻለሁ።
እኮ ጉዳይሽ ከኔ ጋር አይደል? ከኔ ጋር ጨርሹ ነው እያልኩሽ ያለሁት።
ለመጨረስ እኮ ሞክሬ ነበር አይደለ? ጠይቄ ነበር፣ በትዕግስት እየለመንኩ ነበር። እምቢ አላችሁኝ። ይሄን እንዲያደርግ ያደረጋችሁኝ እናንተ አንተ ራስህ ነህ።
So ምንድን ነው ያደረግሻት? እኮ ያደረግሽባት ነገር አለ ወይስ? ኧረ በእናታችሁ
ለመምታት ምናምን
እኔ አልነካሽም። እሱን እኔ ሞኝ ነኝ እንዴ አንቺ ላይ እጄን ማነሳው? አንቺ ምን ሆነሽ ነው? ግን አንቺ እንደዚህ የሚያወጣጠርሽና የምትመኪበት ሲጀመር አይ ነው አውቃለሁ እኮ ብለሻል። እኔ ማን እንደሆንኩ አታውቁም ብለሻል። ግን ችግርሽ ምንድን ነው? ማነሽ? ምንድነሽ?
እኔ
ጉዳይ ካለሽ ከኔ ጋር ከእሷ ጋር አታድርጊው።
ጉዳይን እኔ ነግሬ ነበር አይደለ? ዛሬ እኔን ለመጠየቅ የመጣው ባለፈው ለሰላምታ የከበደ ለምንድን ነው? እንደዛ ስለምን የት ነበር? ዛሬ ነው ገና የገባ።
ሲጀመር አንቺ እኮ በፍቅር ብለሽ አስገብተሽኝ የሆነ ነገር ልታደርጊ ነበር እንጂ እኮ አንቺ አፍቅረሽኝ አይደለም።
አሁን እኮ እኔ በፈለግከው ነገር ተረዳ። እኔ አያገባኝም። ለማንም ምንም አይሆንም። እኔ ምን አገባኝ? የኔ ጉዳይ አይደለም።
ምን እንደ አንቺ ልጨርሽም ነው እንደ መጣሽው?
ቀስ ብለህ ብታየው ይሻላል እኔን ከምትጠይቅ።
የምታወሪው ነገር ባይ እንደውም አንቺ ወደ ህግ ቦታ ነው መሄድ ያለብሽ። ነይ መሄድ አለብን።
እኔ ህግ መጥቶ ይውሰደኝ፣ ልቀቀኝ። ህግ መጥቶ ይውሰደኝ፣ ይገፋል።
እሺ ሶሲ ልለምንሽ፣ እሺ በፈጠረሽ እሷ ላይ ያደረግሽው ነገር ካለ አንሺና እኔ ላይ አድርጌ።
አትለምነኝ። ዛሬ ለምን ትለምነኛለህ? ዛሬ ላይ ምን ተገኝቶ ነው የምትለምነኝ?